እነሆ ፈጥኖ ቢነጥቅ የሚከለክለው ማን ነው? እርሱንስ ምን ታደርጋለህ የሚለው ማን ነው? ኢዮብ 9:12። ቢሾፕ ተክለማርያም ገዛኸኝ የተወለዱት በአድዋ አውራጃ በአምባይ ሰናይቲ ወረዳ ልዩ ቦታው ጮማ ይምኒ በሚባል ስፍራ በሚያዝያ 11 በ1929 ዓ.ም። በልጅነታቸው ብዙ የሕይወት ውጣ ውረድ ያጋጠማቸው ሲሆን በዘመድ ቤት ሆነው በአድዋ ከተማ የመጀመሪያና የሁለተኛ ደረጃ ትምህርታቸውን በወር 15 ብር ከመንግስት እየተከፈለላቸው ተከታትለው በከፍተኛ ማዕረግ አጠናቀዋል። ቀሪውን ሕይወታቸውን በሙሉ እግዚአብሔርን በመፈለግ የእግዚአብሔር ጥሪ ገና በ14 ዓመት ዕድሜያቸው የመጣላቸው ሲሆን ምላሽ ለመስጠት አንገታቸውን ወደ መንፈሳዊ ነገር አዙረው አንድ ወጣት ጓደኛቸው እሳቸውና መጽሐፍ ቅዱስን አስተዋወቋቸው። ስለ መንፈስ ቅዱስ ሙላት ከሐዋርያት ሥራ ምዕራፍ 2 እየጠቀሰ ሲያስረዳቸው ወንድም ተክሌ ጥማት አደረባቸው። ፍለጋውን ይቀጥሉና ከብዙ ምኞትና ፍለጋ በኋላ መንፈስ ቅዱስ ተሞሉ። በመቀሌ፣ በወሎ፣ በወልዲያና በሰሜኑ ክፍል አንድ ብሎ የጀመሩት የወንጌል እንቅስቃሴ ወደ ኤርትራ ተሻግሮ የእስራት ግርፋትም ገና ቅምሻ የጀመረባቸው ከመጀመሪያዎቹ አካባቢዎች የሚጠቀሱ ናቸው። ጥቅምት 5 ቀን በ1957 ዓ.ም በመንፈስ ቅዱስ ተሞሉ። በህዳር 5 ቀን የመጀመሪያውን የኢየሱስ ድንቅ ታምራት በሕይወታቸው አዩ። በሉተራን መጽሐፍ ቅዱስ ትምህርት ቤት ለ4 ዓመታት ቴዎሎጂ ተከታትለዋል። ቀጥሎም በናዝሬት አዳማ በሚገኘው በሜኖናይት መጽሐፍ ቅዱስ አካዳሚ ተከታታይ 2 ዓመታት የክረምት ትምህርት ተምረዋል። ቢሾፕ ተክለማርያም ገዛኸኝ ግማሽ ምዕተ ዓመት የሚጠጋ ዓመታትን ቤተ ክርስቲያንን ከኢየሱስ እጅ በታች የበላይ ጠባቂ በመሆን መርተዋል። ከ12 በላይ የሥነ መለኮት መጻሕፍትን ለትውልድና ለቤተ ክርስቲያን አበርክተዋል። በርካቶች በእንግሊዝኛ፣ በአማርኛ፣ በኦሮምኛና በትግርኛ ትርጉም የእሳቸው ሥራዎች ለአንባቢያን በቅተዋል። ከእነዚህም መካከል መለኮታዊ ኃይል በ1961 ዓመተ ምህረት፣ እድን ዘንድ ምን ማድረግ ይገባኛል? ጥያቄዎቻቸውና መልሶቻቸው፣ ትምህርተ መለኮት፣ አዲስ ልደት፣ መጽሐፍ ቅዱስ ጥናት ለጀማሪዎች፣ መጽሐፍ ቅዱስ ጸሐፊያን፣ ስነ መለኮት ወይም Bible Written Theology፣ ኢየሱስን ማን ይሉታል፣ ቃሉ ይናገር፣ የመልእክቶች አጠቃላይ ትምህርት፣ በእግዚአብሔር መጽሐፍ ፈልጉ፣ አንድ መንጋ፣ በሥርዓት ታነጹ ከመጽሐፍቶቻቸው መካከል ይጠቀሳሉ። የአንድ አምላክ ትምህርትና የስሙ ጥምቀት በአጥንታችን ሰርጎ እንዲገባ በደማችን እስኪዋሃድ ዕድሜ ልካቸውን ሲናገሩ ኖሯል። የሙዚቃ መሳሪያ ተጫዋች ናቸው። ዘማሪ ናቸው። የሥነ መለኮት አስተማሪና ተመራማሪ ናቸው። የተዋጣላቸው ሰባኪ ጸሐፊም ነበሩ። ቤተ ክርስቲያናችንን በዓለም አቀፍ ይዘት የመሩ መሪም ነበሩ። የእኚህ ሰው ሁለገብ አገልግሎታቸው እንዲሁ በሰው ጥበብ የተገኘ ተሰጥኦ ነው ለማለት እንቸገራለን። ከሰማይ አምላክ የተሰጠ ጸጋ ነው እንጂ። የጥንቱ መሰረት ዳግም በአንድ ሰው ልብ ተጸንሶ በመንፈስ ቅዱስ ምሪት በግለሰብ ቤት የተጀመረው የሐዋርያት ትምህርት ሰንሰለት ከ82 በላይ በዓለም አገራት እንዲስፋፋ የራሳቸውን ጥረት አድርገው ለእግዚአብሔር ፍቃድ ተገዢ ሆነዋል። እኚህ ታላቅ ሰው በአሜሪካን ሀገር ከሚገኘው Christian Life College የክብር ዶክትሬት ማዕረግ ተሸልመዋል። በ1993 ዓ.ም በካናዳ ሀገር ከሚገኘው ከጄኔሲስ ኢንስቲትዩት የሥነ መለኮት ትምህርታቸውን ተከታትለው ሶስተኛ ዲግሪያቸውን The Mystery of God Revealed እና Mentally Arrested by the Might of Psychotherapy በተባሉ ርዕሶች የምርምር ጽሑፋቸውን በማቅረብ በኢንስቲትዩቱ ከፍተኛ አድናቆትን አግኝተዋል።
በኢትዮጵያ ምድር የሐዋርያት ወንጌል እንዲስፋፋ ያደረጉት ትግል እንዲህ በጥቂት ገጾች ተጽፎ የሚያበቃ አይደለምና ክብር ይገባቸዋል። ታሪካቸው ከቤተ ክርስቲያን ታሪክ ጋር በእሳቸው የተሠራ የኢየሱስ ሥራ ሲወሳ ይኖራል። የእግዚአብሔር ቃል የጥቂቱን ነገር ቀን የናቀህ ማን ነው? ዘካርያስ 4:10 እንደሚል ከእሳቸው ጋር መንፈሳቸውን ደግፈው ከተነሱ በጣት በሚቆጠሩት አባቶች የተጀመረው ይኸው እንቅስቃሴ ዛሬ ከ7 ሚሊዮን በላይ የአንድ አምላክ ልጆች ከዓለም ዙሪያ አስተሳስሯል። ዛሬም ተቀጣጥሎ ቀጥሏል። ዶክተር ቢሾፕ ተክለማርያም ገዛኸኝ አንድ ወቅት ጣሊያን አገር ለሕክምና በሄዱበት ሐኪሙ ፕሮፌሰር ተክሌ እረፍት ማድረግ አለብህ ሲሏቸው እሳቸው መለሱለት፣ እኔ የማርፈው ወደ ኢየሱስ ሲሄድ ብቻ ነው እንዳሉት በተወለዱ በ85 ዓመታቸው በወርሃ ሰኔ 15 ቀን 2014 ዓ.ም በክብር ከሥጋ ድካም አርፈው ወደ ኢየሱስ ተሰብስበዋል።
መታረዝና ስደቱ ለክፋቱ አንዳች ሳይገድበው ለወንጌል የሚጋደለው ቤቴን ልጆቼንም ሳይል ሁሉን ስላንተ ጣለ። እርሱ ነው ያንተ አርበኛ በመንግሥትህ አርበኛ። አገልጋዩ አገልጋዩ ብዙ ነው ለወንጌል ብሎ የሚከፍለው። አገልጋዩ አገልጋዩ ካንተ ዘንድ ትልቅ ክቡር።